ጀለሴ ተማሪ ነበረች፣ ጎበዝ ተማሪ፣ ቅልሞ ናት። እና ቅልሞች ታውቃላችሁ፣ ፌስቡክ በጣም ይጠቀማሉ፣ post ያደርጋሉ ምናምን ምናምን። እና ተማሪ ሆና ፌስቡክ ላይ ስትጠቀም የሆነ ልጅ ትተዋወቃለች። በጣም ጨዋ ስርዓት ያላት የቤት ልጅ ናት። እና ፌስቡክ ላይ ይተዋወቁና ያወሩ ያወሩ ያወሩና ባወሩ በአመት ከምናምን ወደ ኢትዮጵያ ይመጣል። አሜሪካን ነው የሚኖረው እሱ፣ አሜሪካን ነው የሚኖረው፣ እሷ ኢትዮጵያ ውስጥ ነው የምትኖረው። ከዛ ያወሩ ያወሩና የስርዓት ያለው ወሬ ያወራሉ ያወራሉ። ይወዳታል፣ ጨዋነቷን ምናምን፣ መልኳም ቆንጅዬ ናት፣ ጎበዝ ተማሪ ናት። So ይመጣል፣ ወደ ኢትዮጵያ ይመጣና guest house አርፎ ሽማግሌ ልኮ፣ ቤተሰብ ሳይተዋወቅ፣ ቤተሰቡን ሳያስተዋውቃት ሽማግሌ ልኮ ኒካ ይታሰራል። በሸሪያ ፍርድ ቤት ኒካ በስነስርዓት ይታሰርና ያረፈበት guest house ትሆንና አብረው ጊዜ ያሳልፋሉ። ኒካ ታስሮ ቤተሰቦቿ ትንሽ ነገር ፕሮግራም አድርገው ማለት ነው። ከዛ በኋላ እሱ ባህሪው ከሰው ልጅ ወጣ ያለ ነው። ባህሪው በቃ ወጣ ያለ ታውቃላችሁ። ቤተሰብህን አስተዋውቀኝ ትለዋለች። አይ ቤተሰቦቼን አላስተዋውቅም ይላታል። ለምን? No፣ እኔ ቤተሰቦቼን አላስተዋውቅም እኮ። ምክንያትክ ምንድን ነው? ቤት ለቤተሰቦቿ ነግራ ቤተሰቦቿ ሽማግሌ ሰብስበው እንኳን ጠርተው እባክህ ኒካ አስራችኋል አይደለ? ቤተሰቦች ግን አስተዋውቃት፣ እኛንም እንተዋወቅ። አይ በፍጹም፣ እኔ ወድጃት በሸሪአ በስነስርዓት ምንም አይነት ሀራም ነገር እንዳይደረግ በሸሪአ ኒካ አስሬያለሁ፣ ቤተሰቦቼን ግን አላስተዋውቅም። ወይኔ ያለች ግራ ገባት። ከዛ ያረፈበት guest house ሄዳ ቶሎ ብላ፣ አብሮ አይደለም ያድሩት፣ ሚስቱ አይደለች፣ በሐላል ኒካ አስረው የለ፣ ስለዚህ የእሷ ቤተሰቦች ነው አብረው ያሳሰሩት። ግን I don't know ከአሜሪካ የመጣ ስለሆነ ሊበላ ወዲያው አፈስ ተደርጎ ይሁን ምናምን አላውቅም። እንደዛ ብዬ መፍረድም አልችልም። ለምን ልጅቷ ጎበዝ ተማሪና መጀመሪያ ምንድን መሰላችሁ ያላት? አዎ sorry, thank you for reminding me ቤትዬ። መጀመሪያ ያላት እናቴ አባቴ ሁሉም ቤተሰቦቼ አሜሪካን ነው የሚኖሩት ነው ያላት። ገባችሁ? አሜሪካን ነው የሚኖሩት ስላለ በቃ ታምኗል። ከአሜሪካ ነው፣ እሱም ከአሜሪካን ነው የመጣው። ስለዚህ እሷም በአሜሪካ ቁጥር ነው 2 ዓመት ሙሉ በፍቅረኝነት ሲያወሩ የቆዩት። ስለዚህ አምነውታል። ከዛን አንድ ቀን ስልክ እያወራ ይዛው ነው፣ እንዴ ቤተሰቦች እዚሁ ኢትዮጵያ ውስጥ ነው ያሉት ብላ፣ ከዛ አዎ እውነቱን ልንገርሽ መጨናነቅ አልፈልግም ከዚህ በኋላ፣ አዎ ቤተሰቦቼ እንዳለ እዚህ ነው ያሉት፣ ግን ላስተዋውቅሽ ስለማልፈልግ ነው አሜሪካን ነው ያላቸው ያሉት ብዬ ዋሸሁሽ አላት። እንዴ ለምን? አዎ በቃ እኔ ማስተዋወቅ አልፈልግም። ከዛ ለቤተሰቦቿ ሄዳ ተናገረች። እማዬ አባዬ ብላ ቤተሰቦቿን ሰብስባ ባሌ ኒካ ያሰረልኝ ህጋዊ ባሌ ለካ ቤተሰቦቼ አሜሪካን ናቸው ያለው guest house ም ያረፈው ቤተሰቦቹ አሜሪካን ስለሆኑ ማንም ሰው ኢትዮጵያ ውስጥ እንደሌለው አይነት ነገር ነው። ገብቷቸዋል። ባሌ ኒካ ያሰረልኝ ህጋዊ ባሌ ለካ ቤተሰቦቹ አሜሪካን ናቸው ያለው guest house ም ያረፈው ቤተሰቦቹ አሜሪካን ስለሆኑ ማንም ሰው ኢትዮጵያ ውስጥ እንደሌለው አይነት ነገር ነው። ገብቷቸዋል። ከዛ እንትን ያለው ምንድን ያለው ቤተሰቦቹን ማስተዋወቅ ስላልፈለገ ነው። ለምንድን ነው ቤተሰቦች ግን ማታስተዋውቀን? አላስተዋውቅም። ከፈለጋችሁ ልጃችሁን እፈታለሁ እንጂ ኒካዬን አወርዳለሁ እንጂ እኔ ቤተሰቦቼን አላስተዋውቅም አለ። ከዛ ቤተሰቦቿ በቃ ተይው ትንሽ እስኪ ይረጋጋ ተይው ምናምን ምናምን አለና ከዛ እንትን አለ፣ ችግር የለም ምናምን ሲለው እሷ አሰበችና ያው ኒካ ስላሰሩ guest house አብረው ነው የሚኖሩት። አሰበችና ለምን ፓስፖርቱን አልደብቅበትም? ጥሎኝ ወደ አሜሪካ ሄዶ በኋላ እኔ ቤተሰቦቹን አላውቅም፣ ጥሎኝ ቢጠፋስ አሜሪካ ሄዶ ቁጥር ቀይሮ እልም ቢልብኝ ስትልና እሷ smart ትወስድና ፓስፖርቱን ቀስ ብላ በተኛበት ድብቅ ታደርግበታለች ወደ አሜሪካ እንዳይመለስ። ፓስፖርቱ ላይ አሜሪካዊ ነው፣ ኢትዮጵያዊ ነው፣ ግን ፓስፖርቱ አሜሪካዊ ነው። ማለት በዜግነት በደም ኢትዮጵያዊ በዜግነት አሜሪካዊ ነው። ትደብቅበታለች ወስዳ ከቤት ውጭ ጓደኛዋ ጋር ደብቂልኝ ብላ ታስቀምጣለች። ከዛ ህይወት እየቀጠለ እሱ ደግሞ ቡዳ ነው። ሳይነግራት ፓስፖርት ጠፋብኝም ሳይላት ምንም ሳይላት ሄዶ apply አድርጎ ጠፋብኝ ብሎ አመልክቶ በፍጥነት ከፖሊስ ጣቢያ ሄዶ ወረቀት አጽፎ አምጥቶ በፍጥነት process አድርጓል። አልነገራትም። ፓስፖርቴን አይተሻል አላላትም። በጣም ቡዳ ነው። አላላትም። I don't know እሷ ደብቃ ነውም ብሎ ይጠርጥርም አይጠርጥርም አላውቅም። ብቻ እንደዚህ አብሯችሁት እየኖራችሁ ምንም የማያማክር ሰው ታውቃላችሁ፣ ከቁብ የማይቆጥራችሁ፣ አብራችሁት እየኖራችሁ ባልብላችሁ ግን ምንም ነገር የማያማክራችሁ ሁሉን ነገር በራሱ ወስኖ የሚያደርግ ምንም ነገር። ከዛ ጨርሶ ሄዱ። ጀለሴ በእሷ ቤት ፓስፖርት ደብቅ ያለው ስለዚህ አይሄድም ብላለች። ሄዶ ጀለሴ ኤርፖርት ላይ ሆኖ ቻው እየሄድኩ ነው ብሎ ወደ አሜሪካ እየተመለስኩ ነው ብሎ ጻፈላት። 2 ወር ኢትዮጵያ ውስጥ ተቀምጠው ማለት ነው። አስቡ፣ አብራው 2 ወር ኖራ እንደ ባል ደግሞ የመጀመሪያዋ ነው። ድንግልናዋን የወሰደው እሱ ነው። ጨዋነቷን በዛ አይቷል። ድንግል ሆና ነው ያገኛት። ከዛ ቅልም ሆና ትምህርቷን ቀጠለች። መጀመሪያ ቆይ ጥሏት በቃ ቻው ብሎ text አድርጎላት ስልኩን ዘጋ። በጣም ደነገጠች። ከዛ ጓደኛዋ ስታማክራት እንዴ እንትን የደበቅሽው document ውስጥ ማለት ነው ፓስፖርቱ ምናምን አብሮ ያለው document ውስጥ እስኪ ስለሱ ምንም አይነት ነገር እንፈልግትና ሲፈላልጉ የሆነ ውል ምናምን ያገኙና በዛ በቀበሌ በወረዳ በክልል ምናምን ቤተሰቦቹን አግኝታ ትሄዳለች። ቤተሰቦቹን አግኝታ ሄዳ ቀጥታ ቤተሰቦቹ ቤት ከጓደኛዋ ጋር አብረው ሄደው፣ ያው easily አይደለም ያገኙት፣ ብዙ ብዙ ለፍተው ነው ሄዱ። ገቡና ይሄንን አባትየው መጀመሪያ መታ እኔ የከሌ ከሌ ሚስት ነኝ ስል በእኔ ጎረቤት እንዳይሰማ ብለው ጎትተው ወደ ቤት ያስገቧትና አባትየው ምንድን ነው? ከዛ እንደዚህ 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 ብላ ትነግራቸዋለች። እኛ አናቅም፣ እኛ አናቅሽም፣ እኛ ልጃችንን አልዳር ነው፣ እኛ ልጃችንን አግብቶ አሜሪካ ሊወስዳት የዘመድ ልጅ process እያደረግን ነው፣ ልንድረው ነው። ዘመድ ማግባት ይቻላል መሰለኝ በእነሱ አላውቅም። ብቻ የዘመድ ልጅ ሊድሩት ቤተሰብ process ላይ ናቸው። ለዛ ነበር ቤተሰቦቹ እንዲያውቁበት ያልፈለገው። አያችሁ፣ ሁለት ሊያጫውት ከዛ እና እኛ አናቅሽ ምን ማድረግ አንችልም። ሄደች፣ በጣም አለቀሰች። ቤተሰቦቿ አጽናኗት። ከዛ ሸሪያ ፍርድ ቤት ሄደች ፍቺ ለመጠየቅ። ሴት ልጅ ራሷን በራሷ ፍቺ መፈጸም አትችልም ተብላ ብዙ process አድርጋ ለእነሱ ወረቀት ተልኮ በሸሪያ ፍርድ ቤት ወረቀቱን ይዛ ስትሄድ አንቀበልም፣ አያገባንም፣ አናቅሽም፣ እኛ ልጃችንን አልዳርንሽም ብለዋት ከዛ በኋላ ሸሪያ ፍርድ ቤት በር ላይ ተለጥፎ ያ ወረቀት ጊዜውን ጠብቆ ብዙ ተመላልሳ ፍቺው ተፈጸመላት ማለት ነው። በእነሱ ተልኮባቸውም ከዛ ብዙ process ኡ አልቆ ተፈታች። በዛ ጎን እንደዛ አዝናም ትምህርቷን አላቋረጠችም። ትምህርቷን እየተማረች እየተማረች በትምህርት scholarship ደርሷት እንግሊዝ ሀገር ሄደች። ከ5 ዓመት በኋላ አስቡት፣ ከሱ ጋር ከተለያዩ ከ5 ዓመት በኋላ imagine, okay። ከ5 ዓመት በኋላ ሰው ሰውን አይረሳም። አልረሳችሁ። የመጀመሪያዋ ነው ድንግሏን የወሰደው። ታስበዋለች ሁልጊዜ ምን አድርጌው ነው? ለምን እኔ ምን በድዬው ነው እንደዛ ያደረገኝ? ለምን የእውነት ወድሻለሁ ብሎ 2 ዓመት በፍቅረኝነት በስልክ ስናወራ ቆይተን ከሱ ጋር ከተለያዩ ከ5 ዓመት በኋላ imagine, okay። ከ5 ዓመት በኋላ ሰው ሰውን አይረሳም። አልረሳችሁ። የመጀመሪያዋ ነው ድንግሏን የወሰደው። ታስበዋለች ሁልጊዜ ምን አድርጌው ነው? ለምን እኔ ምን በድዬው ነው እንደዛ ያደረገኝ? ለምን የእውነት ወድሻለሁ ብሎ 2 ዓመት በፍቅረኝነት በስልክ ስናወራ ቆይተን ኢትዮጵያ መጥቶ አግብቶኝ 2 ወር guest house አብረን ኖረን ለምን ምን አድርጌው በወደድኩት ባከበርኩት ምክንያቱን እንኳን ሳይነግረኝ ለምንድን ነው ቻው በሚል message ጥሎኝ የሄደው ብላ በቃ በጣም እንትን አለች። በጣም በቃ ማለት ሁሌ ግን ባገኘው ብጠይቀው ምክንያቱን ብጠይቀው ምን አድርጌው እንደሆነ ትል ነበር። So ከ5 ዓመት በኋላ እናቷ ጋር ትደውልና እንግሊዝ ሆና እየተማረች ማለት ነው፣ በ student visa እንግሊዝ ሄዳ እየተማረች እናቷን እናቴ ቁጥሩን ስጭኝ ልጠይቀው ስትላት እናቷ ይቅርብሽ ተይው፣ አይ እኔ እንትኑን ብቻ ነው መጠየቅ የምፈልገው። አይ ከተለያዩ ከ5 ዓመት በኋላ እናቴ 2 ዓመት ያልሽ እንደ በደንብ ነው የሰማኋት። ደግሞ አሁን ቀጥታ live ኤ ቀጥታ በ YouTube ኤ ስለሚተላለፍ ካላመንሽ YouTube ኤ ላይ ገብተሽ ወደኋላ መልሰሽ ከራሷ ከልጅቷ ታሪኩን መስማት ትችያለሽ። አሁን almost 5 ቀን ሆኖኛል። Everyday live ስገባ በቲክቶክ YouTube ኤን እከፍተዋለሁኝ። ቀጥታ የእንትኔ ያመለጣችሁ ቲክቶክ live ያመለጣችሁ YouTube ላይ ወደኋላ እየመለሳችሁ ወደፊት እያሳለፋችሁ ማዳመጥ የምትፈልጉትን ትችላላችሁ። የኔ YouTube ሀቢባ ሀቢባ ነው የሚለው፣ link ኡ bio ላይ ያለ 34,000 subscriber ያለው ነው። ብዙ በስሜ YouTube አለ፣ በጣም ብዙ 15,000 ያለው አለ፣ ምን አለ። እነሱ የኔ አይደሉም። የኔ 34,000 subscriber ያለው 33,500 ምናምን። Okay፣ እሱ ነው link ኡ bio ላይ ያለላችሁ። Even YouTube ላይ ገብታችሁ ሀቢባ ሀቢባ ብላችሁ ብትጽፉም የኔ ነው። ግን በስሜ አንድ አይነት ስለከፈቱ ብዙ 30 almost 33,500 ምናምን ያለው ነው። Subscribe ያላደርጋችሁ subscribe አድርጉት። Live ያመለጣችሁ ቀን ጣፋጭ ታሪክ ሆኖ መድገም የፈለጋችሁ ቀን ምናምን ከራሱ ከባለቤቱ መስማት 33,600 okay። ትናንት 500 ነበር፣ 100 ጨምሮ ነው ዛሬ 33,600 subscriber ያለው ነው የኔ።
Okay። ከዛን እናትየው ይቅርብሽ ልጄ ስትላት ግድ የለሽም ማለት ጠይቀውና ልቤ ይረፍ ሁሉ ያስበዋለሁ ስትል እሺ ብላ እናትየው ስልክ ቁጥሩን ሰጣታለች። ደውልለትና ሰላም ነው እንዴት ነህ ምናምን፣ ደህና ነኝ እንዴት ነሽ ምናምን ምናምን። እሱ ወቀሳ ይጀምራል። እሱ ወቀሳ ጀመረ። ምን ብሎ? አንቺ ለምንድን ነው ለቤተሰቦቼ የተናገርሽው? ህይወቴን አበላሸሽብኝ፣ ለቤተሰቦቼ ተናግረሽ። አስቡት። እንደዚህ አይነት ሰዎች ግን አያችሁ፣ ራሱ በድሎ ራሱ አለቀሰ ነገር ነው። እሱ በድሎት ጭራሽ ስደውልለት አንቺ እኮ ህይወቴን አበላሽተሽ ነው የወጣሽው፣ ለቤተሰቦቼ ተናገርሽብኝ፣ ቤተሰቦቼን አፈላልገሽ ለቤተሰቦቼ ሄደሽ ተናገርሽብኝ፣ እነሱ የዘመድ ልጅ ሊድሩ የነበረ አበላሸሽብኝ ምናምን። እኔ እናትና አባቴን ማስቀየም አልፈልግም ነበር፣ የእናትና የአባት ሀቅ ምናምን ምናምን። ከዛ እሺ እኔ እኮ ብትነግረኝ ኖሮ፣ እቺ ደግሞ ምስኪን፣ እኔ እኮ ብትነግረኝ ኖሮ ራስህ ከራስህ ካፍ ብትሰማው ኖሮ ቤተሰቦችህን አላፈላልግም ነበረ። አንተ ስትሄድ ቻው ብቻ በሚል message ትተኸኝ ባትሄድ ኖሮ ምናምን አለችው። አንተስ ለምን አልነገርከኝም? እኔማ ያልነገርኩሽ ቤተሰቦቼን ማስተዋወቅ ስለማልፈልግ ነው። አስታውቀኝ ብለህ ስታስጨንቂኝ ለምን እነሱን እምቢ ማለት አልፈልግም። Like በላይሽ ላይ በላይዋ ላይ ሚስት እንደሚያገባ በይፋ እየነገራት ማለት ነው። ካገባ በኋላ ሊነግራት ነበር ማለት ነው ሀሳቡ። ከዛ በቃ ይቅርታ ተጠያየቁና ቀጠሉ። አወሩ አወሩ አወሩ፣ ተላመዱ እንደ አዲስ ፎንቃ። እኔ እኮ እወድሻለሁ፣ አንቺ ጨዋነሽ፣ ድንግል ሆና ስላገኛት አንቺ እኮ ጨዋነሽ እወድሻለሁ ምናምን ምናምን ይላታል። ጀለሴ እኔም እኮ እወድሃለሁ አንተ የመጀመሪያ ነህ። ከዛንላችሁ 2 ዓመት ሲጀናጀኑ ቆይተው ፍቅራቸው ጦፈ። እንጋባ አላት። አግኝቼ ነው አለች እሷ። ከዛ ግን ኢትዮጵያ አይደለም የምንሄደው አለችው። ሌላ ሀገር እንሄዳለን። እኔ ከአሜሪካ አንቺ ከእንግሊዝ ቱርክ እንሳፈርና ቱርክ ሄደን በሸሪያ ፍርድ ቤት ተጋብተን ጥሩ ጊዜ አሳልፈን እንሄዳለን አላት። እንደዛ ፍርድ የሚበልታ እንደዛ ሸሪያ ፍርድ ቤት ለሸሪያ ፍርድ ቤት ተንከራታ ጫማዋን ጨርሳ የተፋታችው ፍቺ በገዛ እጇ ልትገባበት ወደ ቱርክ flight ያደረጉላችሁና ቱርክ ይገናኙና ቱርክ ላይ ሁለተኛ ጋብቻ ስለሆነ፣ የመጀመሪያው ፍቺ ስላለ ሁለተኛው ጋብቻ ስለሆነ የሴት ቤተሰብ ቢኖርም ባይኖርም አያስፈልግም። ሴት ልጅ አንዴ አግብታ ከተፈታች በኋላ እራሷን መዳር ትችላለች። ቤተሰብ ምናምን አያስፈልግም። እኔ የኔ ቤተሰቦች ብሎ አስተዋወቃትና እሷ ደግሞ የአንቺ ቤተሰቦች አትንገሪያቸው አያስፈልግም አላትና ጀለሴ ምን እንዳስነካት አደረገ። እሺ ነው ያላትን ሁሉ እሺ ነው። ሄዳ ተጋብታላችሁ ሆቴል enjoy ያደርጋሉ። ገና ዛሬ ዛሬ enjoy አድርገው በነጋታ ማመናጨቅ፣ መሳደብ፣ መማታት በሰው ሀገር ሴት ያወራል። እንደገና ምን ይላታል? ይቺን አዎ ከአንቺ ጋር የተለያየን ጊዜ ሌላ ልጅ ነበረች ብር ምልክላት፣ የንቀቱ ንቀት፣ ሌላ ልጅ ነበረች ብር ምልክላት፣ ኢትዮጵያ የምትኖር፣ እሱ አሜሪካ ስለሆነ የሚኖረው በብሩ ነው የሚያስበው። ብር ምልክላት፣ support ማደርጋት፣ እምረዳት እና ለአገባት ቃል የገባሁላት ነበረች። ግን አሁን አንቺ ተመልሰሽ ወደ ህይወቴ ስትመጪ በጣም ባለጌ፣ ለሴት ሴት እንዴት እንደሚንቅ እንደሚያንቋሽሽ እና እንትን ብዬ አለች። አንቺ ወደ ህይወቴ ስትመጪ አንቺን ስለምወድሽ እሷን ቻው አልኳት፣ አሰናበትኳት። እዩ እንግዲህ የሴት ልጅ ህይወት እሱ ጋር እንዴት መቀለጃ እንደሆነ። ፍቅረኛ ይዤ ነበር support ማረጋት፣ ንቀቱ ምረዳት፣ ምረዳት ማለት ንቀት ነው አይደል? አንድ ሰው እምረዳት ፍቅረኛ አለችኝ ካለ እየናቀሽ ነው። እምረዳት፣ በገንዘብ እምረዳት፣ support ማደርጋት ነበረች እና እንደማገባት ቃል ገብቼላት ነበር። እንደማገባት ቃል ገብቼላት ነበር ማለት ምን ማለት ነው? Like ማገባት ላድናት ነው፣ ከችግር ላወጣት ነው አይነት ነገር ይመስላል። የንቀታል እና እንደሱ አይነት ሴት ነበረች። አንቺ ስትመጪ አንቺ ስለበለጥሽብኝ እሷን ሸኘኋት፣ ሸኘኋት፣ አሰናበትኳት። የሴት ልጅ ህይወት like nothing፣ ቻው ሲል ቻው ይላል። Like እሱ ፈላጭ ቆራጭ ሁሉ ነገር፣ ሴቶች እሱ በህይወታቸው ካልገባ ህይወታቸው የማይቀየር፣ የሴቶች ህይወት ቀያሪ አድርጎ ነው ራሱ የሚያስበው። ይሰድባታል፣ ያመናጭቃታል፣ ይንቃታል። ሲፈልግ ብቻ ነይ ነይ ብሎ አድርጓት ይለቃታል። ገብቷችኋል? ምንም አይነት ፍቅር አይሰጣትም። ወር ከምናምን ቱርክ ውስጥ ሆቴል ተቀምጠው አንድ ቀን ለምን ቲክቶክ ትጠቀሚያለሽ ብሎ ጠፍጥፎ አባረራት። ከሌሊቱ 3 ሰዓት ከሆቴል ውጭ ያላት ከ room ኣቸው። እና ይሄ አይምሮ ጤነኛ ነው? ስትስቅ አይወድም፣ ደስተኛ ስትሆን አይወድም። ይሰድባታል፣ ያመናጭቃታል። የመጨረሻ ቀን እንቅልፍ እምቢ ብሏት ተኝተው እንቅልፍ እምቢ ብሏት እንደ ነገ ሊሳፈሩ የእሱ flight ይቀድማል ከእሷ flight። እሱ ወደ አሜሪካ፣ እሷ ወደ እንግሊዝ፣ ወደ student visa ናት፣ እንግሊዝ ሀገር ተማሪ ናት። ወደ እንግሊዝ ልትመለስ ነው። ሌሊት ላይ ስልኳን እየተጠቀመች ዞር ሲል ስልክ እየተጠቀመች ምን አባሽ ነው፣ ለምን አባሽ ነው ስልክ የምትጠቀሚ በዚህ ሌሊት? ማንን እያየሽ ነው? ማንን ፈልገሽ ነው ብሎ ስልኳን ቀምቶ ጠፍጥፏት ውጪ አላት። ኧረ በእናትህ ብትለምን ውጪ አስወጥቷት። ውሽ እንዴት እንዳሳዘነች! አስወጥቷት በሩን ዘግቶት እሷ ውጪ ተቀምጣ ትጠብቃለች። ካሁን ካሁን በቃ ነይ ግቢ ይለኛል፣ ይቅርታ ነይ ግቢ በቃ ይለኛል ብላ ቁጭ ብላ ብጠብቅ ብጠብቅ ጀለሴ እንቅልፍ ወስዶ ተንኮራፋ። ብጠብቅ አይከፍትላትም በሩን። ከዛ ወርዳ እንትን reception ላይ room ካለ ብላ room ይዛ፣ ያው አሁን ላይ ስልጣኔ ስለሆነ ምንም ነገር ባትይዙ ስልካችሁን ብቻ እጃችሁ ላይ ከያዛችሁ ሁሉ ነገር ከስልካችሁ መክፈል ትችላላችሁ። Wallet የሚባል አለ። እሱን ነክታችሁ ካርዳችሁ እንዳለ ይወጣል። ጠቅ ጠቅ አድርጋችሁ መክፈል ትችላላችሁ። Book አድርጋ room ከዛ ክፍሏ ገብታ አልተኛችም። እሷ ስታለቅስ ቆይታ ቆይታ ሰዓቱ ሲደርስ እስኪ አሁን ይጠራኛል መቼም ቻው ሳይለኝ አይሄድም። የእሱ flight ይቀድማል ታውቃላችሁ። መቼም አሁን ካሁን ካሁን ጠርቶ ይቅርታ ይጠይቀኛል ብላ ስትመጣ፣ ሶፊዬ የኔ ፍቅር፣ ስትመጣ class ስትሄድ እንዳለ የወዳደቀ ፎጣ ምናምን ነው ያለው። ሻንጣውን ይዞ ሰብስቦ ሄዷል። Airport ሄዷል። ሳይሰናበታት፣ የት ሄደችም ብሎ ሳይፈልግ፣ imagine የጭካኔው ጭካኔ፣ የት ገደል ገባች ብሎ ዞር ዞር ብሎ ሳይፈልጋት ሳይጠራት፣ የእሷ ሻንጣ፣ የእሷ ልብስ፣ የእሷ ቦርሳ፣ የእሷ ዕቃ እዛው እንዳለ እሱ እቃውን ይዞ ወደ airport ሄዷል። Check out አድርጎ። በጣም አዘነች፣ በጣም አዘነች። ስትደውልለት ስልኩ ዝግ ነው። ምን ትላላችሁ? በሰው ሀገር እሷ እሱን ብላ የሰው ሀገር መታ በሰው ሀገር ጥሏት ሄደ። እንደ እቃ ተጠቅሞ ጥሏት ሄደ። ከዛ በኋላ ላይ እሷ flight አርጋ እያዘነች እያለቀሰች flight አርጋ፣ ምን አይነት gift ነው ይሄ? አይቼው አላውቅም። ማስቲካ ነው። አዝና ወደ እንግሊዟ ተመለሰች እና dorm ዋ ከገባች በኋላ ስትደውልለት፣ መጀመሪያም እዛ እያለች ስትደውልለት ስልኩን ዘግቷል። እዛ ከገባች በኋላ እስኪ አሁን ስልኩን ልሞክረው ብላ ስትሞክርለት አነሳና ምን ፈልገሽ ነው የምትደውይው? ፈትቼሻለሁ። ለቤተሰቦችሽ መንገር አይጠበቅሽም ብርሽም already ስላልነገርሽ፣ ስለዚህ ፈትቼሻለሁ ብሏት በ message ም በስልክም ደውሎም ፈትቼሻለሁ አላት። ተመልከቱ የጭካኔው ጭካኔ። ጎድቷት የውላችሁ አንድ ሰው ለመጀመሪያ ጊዜ ጎድቷችሁ ደግማችሁ ከሄዳችሁ ይሄንን ነው የሚያደርጋችሁ። መጀመሪያ ጎድቷት፣ መጀመሪያ ጎዳት፣ ረግጧት ሄደ፣ በደላት አደለ? እኔ ምን ፈልገሽ ነው ግን አልኳት። እሺ በፊት ኢትዮጵያ ስለምትኖሪ አግብቶ አሜሪካ እንዲወስድሽ ብለሽ ነው እንዲህ ክብርሽን የጣልሽው? እንዲህ እናንተ ማስቲካ ነው ለመጀመሪያ ጊዜ ያየሁት። አሁን ደገመችን። በፊት ኢትዮጵያ እያለሽ አሜሪካ ስለሚኖር አግብቶ እንዲወስድሽ ነው። እሺ እንበል። አሁን አንቺ እንግሊዝ ሀገር እያለሽ ከእንግሊዝ አሜሪካ እንዲወስድሽ ነው? አንቺ እንግሊዝ ሀገር ወረቀት ስታገኝ አልኳት፣ እኔ student visa ነኝ፣ አሁንም already ህጋዊ ሰው ነኝ፣ apply አድርጌ visit visa መሄድ እችላለሁ አለች። ታዲያ በራስሽ መሄድ የምትችይውን አሜሪካ ምን ይሁን ብለሽ ነው እንዲህ ክብርሽ ጥለሽ የምትለማመጪው? ለምን? እኔ እንጃ አለችኝ፣ አለቀሰች። በጣም አሳዘነችኝ በእውነት። አንዳንዴ it's not about money, it's not about እውቀት፣ it's not about beauty። የሰው ልጅ ቆንጆ ስለሆነ፣ እውቀት ስላለው፣ ብር ስላለው አይደለም። አንዳንዴ ሀብታም ሆነው የተማሩ፣ ደስ ሲል ነገር፣ አንዳንዴ ሀብታም ሆነው የተማሩ ሆነው ትልቅ position ኖሯቸው ትልቅ ስራ እየሰሩ ሲለማመጡ ታገኟቸዋላችሁ። አይታችኋል? አላያችሁ? ቆንጆ ሆና ስትለማመጥ፣ የተማረች ሆና ዶክተር ሆና ስትለማመጥ፣ ወንድ ልጅ እየሰበራት ልቧን እየጎዳት እያለቀሰች አብራው ስትቆይ አይታችሁ አታውቁም? ሀብታም የሀብታም ልጅ ሆና እያለቀሰች እየተለማመጠች አይታችሁ አታውቁም? ተለማማጭ የሚያደርገን ሀብት፣ ውበት፣ እውቀት አይደለም። ሀብትም ውበትም እውቀትም ሳይኖራት ደግሞ የማትለማመጥ ክብር ያላት ሴት አለች አይደል? ይሄ Personality ጉዳይ፣ እንደገና የማንነት ጉዳይ፣ እንደገና ራስን የመውደድና ያለመውደድ፣ ዋጋን የማወቅና አለማወቅ፣ ራስን የማክበርና አለማክበር ጉዳይ ነው። እኔ ያለ እሱ መኖር እንደምችል self esteem thank you፣ በራስ መተማመን፣ ዋጋን ማወቅ፣ ዋጋዬን አውቃለሁ። እሱ ከኔ በምን ይበልጣል? እሱም እኔም የሰው ልጆች ነን። እኔም እሱም 9 ወር ተረግዘን የተወለድነው። ካልፈለገኝ አልፈልገውም፣ ካላከበረኝ አላከብረውም። Period በቃ። አያከብረኝም፣ አላከብረውም፣ ጥዬው ሄዳለሁ። አንድ ቀን ፊት ከነሳኝ ጥዬለት ሄዳለሁ። ማንም ከማንም አይበልጥም። ለምንድን ነው እሱ እየገፋኝ እኔ የምለምነው? Why? አንድ ምክንያት አቅርቡልኝ። ለምን አለቃዬ ፊት ቢነሳኝም ተለማምጬው ልሰራ እችላለሁ፣ የተሻለ ስራ እስካገኝ ወይም ሌላ ስራ እስከማገኝ። ለምን ሌላ ስራ ሳላገኝ ካባረረኝ የቤት ኪራይ የምከፍለው ምበላው ምጠጣው ስለሌለኝ አለቃዬን ብቻ ልለማመጠው እችላለሁ፣ እንጀራዬ ስለሆነ ለመኖር። ለምንድን ነው እኔ እሱን የምለማመጠው ሳይፈልገኝ? ለምን ሌላ ሴት እያወራ እያለቀስኩ ምተኛው ለምንድን ነው? ለምን?